ቢስሚላህ አሰላቱ ወሰላሙ ዓላ ረሱሊላህ ወዓላ አሊሂ ወአስሐበቲሂ አጅማዒን። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የእሙ ኻሊድ ቲዩብ ታዳሚያን እንደምንሰነበታችሁ። ኢንሻአላህ በቃላችን መሰረት ክፍል 3ን ቢስሚከ ነህያ በእህታችን እሙ አየብ የሚቀርብልን ተከታታይ ፕሮግራም እነሆ ይዘንላችሁ መጣን። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ትቆዩ ዘንድ በአክብሮት ጠየቅን።
ቢስሚከ ነሕያ፣ አላህ ሆይ በስምህ እንኖራለን። ብስሚላህ አልሐምዱሊላህ ሰላቱ ወሰላሙ አላ ረሱሊላህ ወአላ አሊሂ ወአስሓቢሂ ወመን ወላ። ሰላሙ አለይኩም ወረሕመቱላሂ ወበረካቱ። ውድና የተወደዳችሁ ተከታታዮች፣ እነሆ ከአላህ ሱብሓነሁ ወተዓላ መልካም ስሞች መካከል ዛሬ ደግሞ በጣም ደስ የሚል ስለ አልወዱድ የሚለውን እናያለን። መልካም ቆይታ። አልወዱድ ትርጉሙ፣ አልወዱድ የሚለውን ቃል በየትኛውም መዝገበ ቃላት ውስጥ ብንፈልግ መውደድ ወይም ማፍቀር የሚል ትርጉም የያዘ ሆኖ እናገኛለን። እያወራን ያለነው አላህ ሱብሓነሁ ወተዓላ ለራሱ ስለመረጠው ስሙ ነው። በዚህ ስምም ከባሮች ጋር ይገናኛል። ለምን ይሆን አላህ ሱብሓነሁ ወተዓላ ይህን ስም ለራሱ የመረጠው? ሚስጥሩን እንደርስበት ይሆን? ዑለማዎች አልወዱድ ማለት ምን ማለት እንደሆነ ሲገልጹ እጅግ ንጹሕና ምርጥ የሆነ መውደድ ነው ያሉ ሲሆን ይህም የመውደድ ትልቁ ደረጃ ነው። ንጹሕ ወይም ጽድት ያለ መውደድ ስንል በውስጡ ምንም አይነት ጥላቻ የሌለበት ማለት ነው። አንዳንድ ጊዜ አንድን ሰው እንወዳለን፣ ነገር ግን ፍጹም በሆነ መልኩ ሊሆን አይችልም። በመጠኑም ቢሆን ጥላቻ አይጠፋንም። አላህ ሱብሓነሁ ወተዓላ ግን ከዚህ አይነት መውደድ የጠራ ነው። የአላህ መውደድ እጅግ ንጹሕና ምርጥ ነው። ወዱድ ማለት የሚወደድ ማለት ነው ያሉም አሉ። ይህም ሲባል መልካም ባሮቹ በሙሉ ልባቸው የሚወዱት ማለት ነው። የእሱ ውዴታ ማያቸውን፣ መስሚያቸውን፣ ልቦናቸውን፣ አካላቸውን፣ ደማቸውን፣ ነፍሳቸውን ሁሉ ሞልቷል፣ ውስጣቸው ገብቷል። ከራሳቸው ከልጆቻቸውና በምድር ላይ ካለው ነገር ሁሉ በላይ አስበልጠው ይወዱታል። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ይህንኑ ትርጉም የያዘ ሐዲስ ተናግረዋል። እንዲህ ይላሉ፦ አላህና መልእክተኛው ከሁሉም ነገር በላይ እሱ ዘንድ የሚወደድ የሆነ ሰው በእርግጥም የኢማንን ጥፍጥና አጣጣመ። ስለሆነም አላህ ሱብሓነሁ ወተዓላ የሚወደድ ጌታ ነው ማለት ነው። አልወዱድ የሚለውን የአላህ ስም ትርጉም ስናጤን ደግሞ ወደ ወዳጆቹ የሚቀርብ፣ ወደ ወዳጆቹ በመቅረብም በእነርሱ ዘንድ የተወደደና የሚወደድ፣ ወደ ወንጀለኞችና ኃጢአተኞችም በእዝነቱና በምህረቱ የሚወደድ፣ ወደ አጠቃላይ ፍጥረቱ ደግሞ በመለገስና ለእነርሱም በመራራት የሚወደድ ማለት ነው። አልወዱድ የሆነው አላህ ሱብሓነሁ ወተዓላ ለባሮቹ ውዴታን፣ ርህራሄን፣ ፍቅርን በመስጠት ባሮቹ ዘንድ ይወደዳል። ለእነርሱ ይራራል፣ ይወዳቸዋል፣ ይለግሳቸዋል። በዚህ ስምም አላህ ሱብሓነሁ ወተዓላ እያናገረ ያለው እኛን ሁላችንንም ነው። ታዲያ እንዴት አየነው? ምንስ ተሰማን? በእርግጠኝነት ሁላችንም በሕይወታችን ውስጥ የምንወዳቸው ሰዎች አሉን። ይህ ለሰዎች ነው። ከመልካም ስሞቹ መካከል አልወዱድ ወዳድ አንዱ ስለሆነው ስለ አላህ ምን ይሰማናል? እስቲ ይህንን ሐዲስ ቆም ብለን እናስታውስ። የመጀመሪያው ሰማይ በሁለተኛው ሰማይ ውስጥ ሲሆን በበረሃ ላይ እንደተጣለች ፍሬ ነው። ሁለተኛው ሰማይ በሶስተኛው ውስጥ በበረሃ ላይ እንደተጣለች ፍሬ ነው። ሶስተኛው በአራተኛው ውስጥ በበረሃ ላይ እንደተጣለች ፍሬ ነው። አራተኛው በአምስተኛው ውስጥ በበረሃ ላይ እንደተጣለች ፍሬ ነው። አምስተኛው በስድስተኛው ውስጥ በበረሃ ላይ እንደተጣለች ፍሬ ነው። ስድስተኛው በሰባተኛው ውስጥ በበረሃ ላይ እንደተጣለች ፍሬ ነው። ሰባተኛው በአርሽ ውስጥ በበረሃ ላይ እንደተጣለች ፍሬ ነው። አርሽ ደግሞ በኩርሲ ወይም መንበር ውስጥ ሲሆን በበረሃ ላይ እንደተጣለች ፍሬ ነው። መንበሩ ከሰማያትና ምድሩ በላይ ይሰፋል። እስቲ እናስብ። ከእነዚህ ሁሉ ግዙፍ የአላህ ፍጥረታት አንጻር እኛ ምን ያህል ነን? በእርግጠኝነት እዚህ ግባ የማንባል ኢምንት ነን። ነገር ግን አላህ ሱብሓነሁ ወተዓላ ቦታ ሰጠን። መጠናችን ይህን ያህል ትንሽ ከመሆኑ ጋር ይወደናል። አልወዱድ ወዳድ፣ የሚወድ ብሎ ራሱን ሰይሟል። እስቲ አርቀን እናስብ፣ አብዝተንም እናስተንትን።
ይህ የምንናገረው ሁሉ የሙስሊሞች የእምነት አመለካከት ወይም አቂዳ መሆኑን ማወቅ ይኖርብናል። እንዴት? አዎን፣ አላህ ሱብሓነሁ ወተዓላ ፈጣሪ መሆኑን እንዳረጋገጥነውና እንዳመንነው ሁሉ አልወዱድ ወዳድ የሚወድ መሆኑንም ሙሉ በሙሉ ማመን ይኖርብናል። ይህ በቀልባችን ውስጥ ቋጥረን የምንይዘው የጸና አቋማችን ወይም አቂዳ መሆን ይኖርበታል። አላህ ሱብሓነሁ ወተዓላ ባሮቹን ይወዳል፣ ለእነርሱም ያዝናል፣ ይራራላቸዋል። ለዚህም ነው ሌላው ስሙ አልሐናን ወይም ሩህሩህ የሆነው። ይህም በአንዳንድ ሐዲሶች ውስጥ ተጠቅሷል፣ በቁርአን ውስጥም ተመላክቶበታል። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ ወሐናነን ሚን ለዱና ወዘካተን ወካነ ተቅያ፣ ከእኛም የሆነን ርህራሄ ንጽህናንም ሰጠነው፣ ጥንቁቅም ነበር። ሱረቱ መርየም። አላህ ሱብሓነሁ ወተዓላ እንደሚወደን ሊሰማንና ልናውቅ ይገባል። አላህ ሱብሓነሁ ወተዓላ እንደሚወደን ሊሰማንና ልናውቅ ይገባል። ወደ እኛ የሚወደድ መሆኑን ማወቅ ይኖርብናል። ታዲያ ይህ ከሆነ እኛም አብዱል ወዱድ የሚወድ የሆነ አምላክ ባሪያ ልንሆን ግድ ይላል። ደግሞ ይህንን ሐዲስ ላካፍላችሁ። የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ በሰማይ ውስጥ የስንዝር ያህል እንኳ ቦታ የለም መልአክ የቆመበት ሩኩዕ ወይም ሱጁድ ያደረገበት ቢሆን እንጂ። እንዲህ በአምልኮ ተግባራት ለዘላለሙ የኖሩ መላእክት ቂያማ የቆመች እንደሆነ ከአምልኮ ተግባራቸው ቀና ይሉና ጥራት ይገባህ፣ ላንተ የሚገባውን አምልኮ አላመለክንህም ይላሉ። በዚህ መልኩ መላእክት የአምልኮ ተግባራቸውን ያናንቃሉ። ከአንተ ክብርና ኃያልነት አንጻር ጌታችን ሆይ ያንስሃል ይላሉ። አላህ ሱብሓነሁ ወተዓላ በምድርም በሰማይም ከእኛ በላይ የሚያመልኩት ባሮች ሞልተውታል። ከፍጥረታቱ አንጻር እጅግ ትንሽ ከመሆናችን ጋር እንዲሁም የኛ አምልኮ እዚህ ግባ የማይባል ከመሆኑ ጋር ወደ እኛ ይወደዳል። መላእክት ከእኛ በላይ ያመልኩታል። ነገር ግን እኛ አላህ ዘንድ ትልቅ ቦታ አለን። የሚወድ ወይም አልወዱድ በሚል ስሙም በእኛ ዘንድ ይወደዳል። ታዲያ እኛ ስለምን አምላካችንን አንወድም? ለምን በሱ ዘንድ ለመወደድ አንጥርም? አልውድ እና አልሁብ መካከል ያለው ልዩነት። አልውድ ወይም ከአልሁብ በበለጠ ሁኔታ ጥልቅና ሰፊ ትርጉም ያለው ነው። አልሁብ ወይም ውዴታ ሌሎችን ለመውደድ ውስጣችንን የምናስቀምጠው ነገር ነው። አልውድ ደግሞ እነኚህን ስሜቶች በተግባር የመግለጽ ሁኔታ ነው። ለምንድን ነው አላህ ሱብሓነሁ ወተዓላ ራሱን አልወዱድ ይልቅ አልሐቢብ ብሎ ያልገለጸው ብለን ልንጠይቅ እንችላለን። ይህ የሆነው አልውድ ወይም አልሁብን አጠቃሎ የሚይዝ በመሆኑ ነው። ታዲያ ይህ ሁሉ በእርግጥ ለእኛ ለሰዎች ልጆች ይገባናል ወይ? ነገሮችን በጥልቀት ስናጤናቸው አላህ ሱብሓነሁ ወተዓላ በሆነልን ነገሮችና በዋለልን ውለታዎች እፍረት ይይዘናል። በተለይ እኛ ካለንበት ሁኔታ አንጻር ሲታይ ያሸማቅቀናል። አልወዱድ፣ አልውድና አልሁብ የሚለውን ስም በምንሰማበት ጊዜ አልሁብ ውስጣዊ ስሜት ሲሆን፣ አልውድ ደግሞ ያንን ስሜት የምንገልጽበት ድርጊትና እንቅስቃሴ መሆኑን ልናውቅ ይገባል። ለዚህም ነው ለአንድ ሰው መልካም ስሜት የሚኖረን ከሆነ ሁብ የሚባል ሲሆን፣ ፈገግታ ካሳየነው አሊያም ስጦታ ነገር የሰጠነው እንደሆነ ደግሞ ውድ በሚለው ይገለጻል። ከዚህም በመነሳት ወዱድ ሁሉ ሙሂብ ሲሆን፣ ሙሂብ ሁሉ ግን ወዱድ አይደለም ማለት እንችላለን። ደረጃቸው ይበላለጣልና። ይህንኑ ይበልጥ ለመረዳትና ልዩነትን ለማስተዋል አንድ ሐዲስ እንይ። ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አላህ አንድን ባሪያ የወደደ እንደሆነ ጅብሪልን ዐለይሂ ሰላም ይጠራና ጅብሪል ሆይ እኔ እገሌን እወደዋለሁና ውደደው ይለዋል። ለምን ከተባለ አላህ ሱብሓነሁ ወተዓላ የሚወድ አምላክ በመሆኑ ነው። ጅብሪልም የሰማይ ነዋሪዎችን ውስጥ ይጠራል። የሰማይ ነዋሪዎች ሆይ አላህ እገሌን ይወዳልና ውደዱት በማለት የሰማይ ነዋሪዎችም ይወዱታል። በምድር ውስጥም ተቀባይነት እንዲኖረው ይደረጋል። በእርግጥ አሁንስ ከአልወዱድ አንጻር ምን ተሰማን? በአልወዱድ፣ አልገፋር፣ አተዋብ እና አራሂም መካከል ያለውስ ልዩነት? ብዙዎቻችን እነኚህ ስሞች ተቀራራቢ አሊያም ተመሳሳይ ትርጉም ያላቸው ሊመስለን ይችላል። ሆኖም ግን ልዩነታቸው ሰፊ ነው። በምሳሌ እንያቸው። የሰው ልጅ ደካማ ፍጡር ነው። ፍላጎቶቹም የሚያልቁ አይደሉም። ምግብና መጠጥ ይፈልጋል። ስለሆነም አላህ ሱብሓነሁ ወተዓላ አረዛቅ በአረዛቅ ስሙ ይገለጥለታል። ከአደጋ መጠበቅና እንክብካቤን ይፈልጋል። አላህ ሱብሓነሁ ወተዓላ አልሐፊዝ በሚለው ስሙ ይደርስለታል። መስተካከልና በጥሩ ሁኔታ መታነጽንም ይፈልጋል። አላህ ሱብሓነሁ ወተዓላ አራሒም በሚለው ስሙ ይከበዋል። ማወቅና መገንዘብም ይፈልጋል። አልፈታህ አልዓሊም በሚለው ስሙ የፍላጎቱን ያሟላል። ኃይልና ጥንካሬ ይፈልጋል። አልዓዚዝ በሚለው ስሙ ይጠናከረዋል። እነኚህ ሁሉ የሰው ልጅ የሚፈልጋቸው ነገሮች ናቸው። ነገር ግን የሰው ልጅ ከዚህ ሁሉ በላይ አንድ ነገር ያስፈልገዋል፤ ርህራሄ፣ ቸርነትና አዘኔታ። ስለሆነም አላህ ሱብሓነሁ ወተዓላ በእዝነቱ፣ በቸርነቱ፣ በለጋስነቱ፣ በኃያልነቱ ተገለጠለት። አሁንም የሰው ልጅ ተጨማሪ ነገር ይፈልጋል። አላህ ሱብሓነሁ ወተዓላ ጉዳዮቻችንን፣ ፍላጎታችንን ምን ያህል እንደሆኑ እንደሚያውቅ እናውቅ ይሆን? ለቁሳዊ ፍላጎታችን አረዛቅ ሲሳይ ለጋሽ፣ ለመንፈሳዊ ፍላጎታችን ደግሞ አልወዱድ የሚሆን የሚወድ የሆነ ጌታ ያስፈልገናል። ልጅ ከወላጆቹ ምን ይፈልጋል? አዎን፣ ልጆች ከወላጆቻቸው እንዲያስተምሩት፣ እንዲንከባከቡት፣ ውጭ በማውጣት እንዲያለብሱትና እንዲመግቡት ይፈልጋል። ይህ ብቻ በእርግጥ በቂ ነውን? አይደለም። ሌላም ነገር ያስፈልገዋል፣ ፍቅርና እዝነት። የስነ ልቦና ባለሙያዎች እንደሚሉት አባት ለልጁ እወድሃለሁ ሲለው ልጁ በራስ የመተማመን ስሜቱ ከፍ ይላል፣ በፍቅርና በደስታ ይሞላል። እናቱ እወድሃለሁ በምትለው ጊዜ ደግሞ ምን ሊሰማው እንደሚችል እንገምት። የአላህ ሱብሓነሁ ወተዓላ ሲሆን ደግሞ ምን ሊሆን እንደሚችል አርቀን እናስተውል። አላህ ሱብሓነሁ ወተዓላ ፍጥረት ዓለሙን በሙሉ በእናትና አባት ላይ እንዲቆም ነው ያደረገው። ለእድገትና ለመራባት ብቻ ሳይሆን አላህንም ለማወቅ ጭምር። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም እናት ለልጇ ከምትራራው በላይ አላህ ሱብሓነሁ ወተዓላ ለእናንተ ያዝናል የሚሉት። ይህም ምሳሌ አላህ ሱብሓነሁ ወተዓላ እንዴት እንደሚወደን ማሳያ ነው። ታላቁ ሰሃባ ዓሊ ኢብኑ አቢ ጣሊብ ረዲየላሁ አንሁ በቂያማ ቀን ያንተን ምርመራ ለእናት አባትህ ነው የምንተወው ብባል አልቀበልም፣ አላህ ከአባትና እናቴ በላይ ያዝንልኛልና ብለዋል። የአላህን ሱብሓነሁ ወተዓላ መልካም ስሞች በጥልቀት የተረዱ ሰዎች በዚህ መልኩ ስለ አላህ ሱብሓነሁ ወተዓላ ይከራከራሉ። አላስተዋልንም እንጂ አልወዱድ የሚለውን የአላህ ስም ሁሌም ፊት ለፊታችን እናገኘዋለን። ይህችን የተከበረች የቁርአን አንቀጽ እናስተውል። አላህ ሱብሓነሁ ወተዓላ እንዲህ ይላል፦ አለም ተረ ኢላ ረቢከ ከይፈ መደ ዚለ ወለው ሻአ ለጀዐለሁ ሳኪና ወለው ሻአ ለጀዐለሁ ሳኪናን ሱመ ጀዐልና ሸምሰ ዐለይሂ ደሊላ። ወደ ጌታህ ስራ ጥላን እንዴት እንደዘረጋ አላየህምን? በሻም ኑሮ የረጋ ባደረገው ነበር። ከዚያም ፀሐይን በእርሱ ላይ ምልክት አደረግን። ሱረቱል ፉርቃን። ይህ ጥላ በምን ሊገለጽ ይችላል? የሚወድ ከሆነ አላህ ሱብሓነሁ ወተዓላ የተላከ ስጦታ ነው። ለእኛ ብሎ ነው ይህንን ጥላ ያደረገው። ይህቺ የቁርአን አንቀጽ በአልፉርቃን ምዕራፍ ውስጥ ትገኛለች። ይህቺ ምዕራፍ ከካዲያን ነቢዩ ሰለላሁ ዐለይሂ ወሰለም ስለሚያስቸግሩበት ሁኔታና አላህ ሱብሓነሁ ወተዓላ ለነቢዩ ምን አይነት የሚወድና አዛኝ የሆነ አምላክ መሆኑን የምትናገረው፣ በዚህም ፍጥረት ዓለሙ እሱን እንደወደደው ሁሉ አላህም ሱብሓነሁ ወተዓላ እንደሚወደው ታስተምረናለች። በዓለማችን ላይ ያሉ የአሳ አይነቶች በሚሊዮኖች ይቆጠራሉ። የሚበላው ግን ምን ያህሉ ነው? በጣም ጥቂት ነው። የተቀረውስ ለጌጣጌጥና ለማራኪ የአይን እይታ ብቻ ነው የሚያገለግለው። ወደ ፍጥረት ዓለሙ በተለየ መንገድ እንመልከት እስቲ። የሚወደድን አምላክ ተጽዕኖ ግልጽ ሆኖ እናስተውላለን። አበቦች ይታያሉ እንጂ አይበሉም። ለምን? እይታቸው እንዲስብና እንዲማርክ ጥሩ መዓዛም እንዲያወጡ ተብሎ ነው። እያንዳንዷን አበባ ባየን ቁጥር የሚወደንን አላህ ሱብሓነሁ ወተዓላ እናስተውላለን። በሚሊዮን የሚቆጠሩ የወፍ አይነቶች አሉ። የሚበሉት ስንቶች ናቸው? በቁጥር ትንሽ ናቸው። የተቀሩትስ የሚወደን አላህ ሱብሓነሁ ወተዓላ ለእኛ ብሎ የላካቸው ናቸው። አላህ ሱብሓነሁ ወተዓላ በመቶዎች የሚቆጠሩ የፍራፍሬ አይነቶችን በተለያየ ቀለም አይነት ፈጥሮልናል። ይህ ሁሉ ለእኛ ነው። በእነርሱ አማካኝነት አላህን እንውደድ። አላህን በእርሱ አማካኝነት እንደሚወደን የገለጸበት ነው። አንድ ምሳሌ እንጥቀስ። አንድ ሰው ቤት ጋበዘህ፣ ሄድክ። በምታርፍበት ጊዜም በምግብ ማቅረቢያው ላይ ጋባዥህ ሩዝ፣ ስጋና ውሃ ነገር ቢያኖርልህ በእርግጥ አክብሮሃል። አላከበረህም? አስተናግዶሃል አይደል? አዎን አክብሮሃል፣ አስተናግዶሃል። ነገር ግን የሆነ ሌላ ሰው ቤት ስትሄድ ደስ የሚያሰኙ በርካታ የምግብ አይነቶች፣ ጣፋጭ ነገሮች፣ ፍራፍሬ፣ አበባና ሽቶ ቢያቀርብልህ የመጀመሪያው ሰው መገበህ፣ አስተናገደህ። ሁለተኛው ሰው ግን በአንተ ዘንድ ለመወደድ ጥረት አደረገ ነው የሚባለው።
አላህ ሱብሓነሁ ወተዓላ ከዚህ ከፍ ያለ ነውና የፍጥረትን ምሳሌ ፍጥረትን ለመግለጽ ብቻ ነው የምንጠቀመው። ቢሆንም አላህ ሱብሓነሁ ወተዓላ ለእኛ ለሰው ልጆች የሚያደርጋቸው እንክብካቤዎች በሁለተኛው ሰው አይነት ይገለጻሉ። አላህ ሱብሓነሁ ወተዓላ እንድንወደው ብሎ ብዙ ነገሮችን አድርጎልናል። እኛስ እየወደድነው ነውን? እስቲ መልሰን መላልሰን ፍጥረት ዓለሙን እንመልከት። ትልቅ መስጂድ ይመስላል። ይህም የሚወደን የሆነውን አምላክ አላህ ሱብሓነሁ ወተዓላ አውቀነው እሱ ዘንድ ለመወደድ እንድንጥር ነው። ልዩ የሆነ መውደድ። የዚህ አይነቱን መውደድ ለነቢያት ብቻ አይደለም፣ ለሰማዕታትም ብቻ አይደለም። አላህ ሱብሓነሁ ወተዓላ መውደዱን ለአማኝ ባሮቹም ይሰጣል። ይህችን የቁርአን አንቀጽ እስቲ በጥልቀት እናስተንትናት። በሚገባ ከተረዳናት ለአልወዱድ አላህ ሱብሓነሁ ወተዓላ ጓጉተን እንቀልጣለን። አላህ ሱብሓነሁ ወተዓላ እንዲህ ይላል፣ إن الذين آمنوا وعملوا الصالحات سيجعل لهم الرحمن ودا። እነዚያ ያመኑና በጎ ስራዎችን የሰሩ አራሕማን ለእነሱ ውዴታን ይሰጣቸዋል። ሱረቱ መርየም። ካመንና መልካም ስራ ከሰራን አላህ ሱብሓነሁ ወተዓላ ውዴታን ይሰጠናል፣ ይሰጣቸዋል የሚለው ቃል የአሁኑና የወደፊቱ ጊዜ ጭምር የሚያመላክት ነው። በዚህችም ምድር ላይ ይሰጠናል፣ በቀብርም ውስጥም በቂያማ ቀንም በጀነት ውስጥም ይሰጠናል። አዎን ውዴታን ይሰጠናል። ያመኑና መልካም የሰሩ ነው ያለው። ሰማዕታት ብቻ ወይም ለነቢያት ብቻ አላለም። አላህ ካመኑትና ለመልካም ስራ ከታደሉት እንዲሁም ነገ የአላህ ውዴታ ከሚያገኙት ያድርገን። ውድና የተወደዳችሁ ተከታታዮች ለዛሬ ይዤላችሁ የቀረብኩት ይህን ይመስል ነበረ። በቀጣይ ክፍል እስከምንገናኝ መልካም ጊዜ።